ከጓደኛው ከመስፍን ጋር ከተለያዩ ጊዜ የለውም። 2 ወር 3 ወር ያልፋል። ይጣላሉ ብዬ እንኳን በእውኔ በህልሜም አልጠብቅም ነበር። መቀያየማቸውን ወይም መጣላታቸውን ያወቅኩት አንድ ሁለት ከሰዓት ነው። ልጄን አልጋ ላይ አስተኝቼ ሳጫውታት ባለቤቴ ወንበር ላይ ተቀምጦ መጽሐፍ ሲያነብ መስፍኔ በረጅም ሰውነቱ ገልጅጅ እያለ ገባ። ከባለቤቴም ጋር በድንጋጤ አይነት ተያዩና ሰላምታ ተለዋወጡ። የመስፍን እንጂ የባለቤቴ ድምጽ ጎልቶ አይሰማም። መስፍኔ ከመቀመጡ በፊት እኔና ልጄን የነበርንበት ቦታ መጥቶ ሰላምታ ሰጠን። መቅደላዊትን ጉንጮቿን በጣቱ ነካ ነካ አደረጋት።
ሰማሽ ሰላማዊት፣ ብዙ ህጻናት አይቼ አላውቅም፣ ግን እንደዚች ቆንጆ ያለ አይመስለኝም።
መስፍን ከልቡ ነበረ። ጉንጮቿን በጣቱ ይነካና የነካባቸውን ጣቶች ይስማል። አንገቷ ስር እንደ መኮርኮር ያረጋትና የነካባትን እጆቹን ይስማል። በመቅደላዊት የተመሰጠ ይመስላል። ልጄ እንደ ጸነስኩ ያወቅኩ ሰሞን ለጳውሎስ፣ ጳውሎስ አንድ ነገር ልንገር።
ምን?
የምናገረው ነገር ራሱ ካፌ ሳይወጣ አሳፈረኝ። ተቅለሰለስኩኝ።
ተናገር እንጂ።
አርግዣለሁ። ከሚመልስልኝ በፊት ሲጋራውን ተረኮሰ።
አቅፈሽ አስሚኝም እንዴ ታዲያ?
ምድር ጠበበችኝ። እጁን ይዞ ከፍላሚንጎ ካፍቴሪያ ወጣን። ወደ ቦሌ እንሂድ አልኩት። እጅ ለእጅ ተያይዘን ትንሽ ከተጓዝን በኋላ እሱን ለቅቄው ብቻዬን ረግረግ ባሳመራቸው ሳሮች ላይ ሮጥኩኝ። ከእሱ ራቅ እንዳልኩኝ ብቻዬን ተቀመጥኩ። በተሸበሸበው ቀሚሴ ሾልኮ የገቡ ሳሮች ባቴን ደስ በሚል ቅዝቃዜ ይዳብሱታል። ዘራቸውን የማለያቸው የከበቡኝ ቢጫ አበቦች ህጻናት ይመስላሉ። ጸጉሬን ነፋስ ከጀርባዬ አምጥቶ ፊቴ ላይ እንደ ጥቁር ባንዲራ ይጠመጥመዋል። ልቤ የማህፀኔ ምት ተከትሎ እንደ ኳስ ይንጠባጠባል። በጣም ደስ አለኝ። ድምፄን አጥፍቼ አለቀስኩኝ፣ በየመሀሉ ሳቅ እያስገባው። ያን ጊዜ ፊቱ የተገረመ መሰለ። ማልቀሴ አሳፍሮኝ መሳቅ ጀመርኩ። ማልቀሴን ወድጀው ነበረ። ማልቀሴ ጣፈጠኝ። ለምን ይሆን? እንኳን እየዳበስኳት ከነ ጉንጮቿ ከነ ጨቅላዋ ሳቋ ኑራ ገና እየመጣች እያለች እሷ እንዳረገዝኩ ባብቼላት ነበር። ማንም የሚባባላት ናት መቅደላዊት። መስፍን ልጄን ካጫወታት በኋላ እኔን ትክ ብሎ አየኝና ወደ ጳውሎስ ዞር አለ። ጳውሎስ ተቀመጠበት አልነበረም። መስፍን በመገረም ተነሳና ወደ ውጭ ወጣ። ባለቤቴ አይታይም። መስፍኔም ራሱን እያከከ ተመለሰ። ፊቱ አመድ የተረጨበት መስሏል። ወንበር ላይ ተቀምጦ ወደ ውጭ መመልከት ጀመረ። አጠገቡ መጥቼ ተቀመጥኩና ጠየቅኩት። ምን ሆናችኋል ግን?
ምንም
አለ ራሱን እየነቀነቀ። እንዴት ምንም? እንደዚህ እያየው?
ተይው ሰላማዊት፣ ምን ያደርግልሻል?
ወንድ ከሴት ሚስጥር የሚደብቅ መሆኑን የደረስኩበት ዛሬ ሳይሆን ልጅ እያለሁ ነው። ለሴት ወሬ መንገድ ሜዳ መበተን ነው፣ ቆሎን ዘግኖ ቀለለ ኪስ ውስጥ መጨመር ነው እያሉ ሲሉ ጓደኛሞች ነበራችሁ፣ ትዋደዱም ነበር መሰለኝ። እንዴት? ቤቱን ትቶለት መውጣቱ ለመስፍን ምን አይነት ትርጉም ሊሰጠው እንደሚችል ማሰቡ አሳፈረኝ፣ ከበደኝ። እኔን ራሴን ችላ ማለቱን ለመስፍን መንገር የቤቴን ችግር ለማያስፈልግ የወሬ ስርዓት ማሳጣት መሰለኝ። ትንሽ ለራሱ ሲያስብ ቆየና
ፖለቲካን ያጣላን
አለኝ። በመገረም አየሁት። ፖለቲካ ከሁለታችሁ ግንኙነት ይበልጣል?
አየሽ፣ ፖለቲካ አገር ማለት ነው።
እኔ የምልህ እኔና ባሌ በፖለቲካ ባንግባባ ልጃችንን እንጥላታለን?
እሱ የተለየ ነው።
አይደለም መስፍኔ፣ የሁለታችሁ ጥል ከዚህ የሚርቀው በትንሹ ነው። ካንተ ጋር ለመሆን ስል ላለመጣላት ስል ተወዋለሁ።
አልሰማኝም።
ለምን አይሰማህም?
ፖለቲካ በጣም ይወዳል። የእኔ ወንድም አይነት ሰው ነው። ወንድሜን ታውቂዋለሽ አይደል?
አንድ 3-4 ቀን ነው ያየሁት።
ይኸውልሽ ከሱ ጋር እንዲህ ተጣምደዋል
አለ የሁለት እጆቹን አመልካች ጣቶች አቆላልፎ የጠመንጃ ምላጭ እንደሚስብ አይነት እያደረገ።
አየሽ፣ አንድ ቀን ስንወያይ እኔና ወንድሜ አንድ ወገን ይዘን በጣም ያስጠላ ነው መሰለኝ። እኔንም አሁን ያላመነኝ የወንድሜ ግትርነት ሳይጋባብኝ እንደማይቀር ጠርጥሮ ነው።
ከተቀመጠበት ተነስቶ ወደ መቅደላዊት ሄደ። ድሮ ከማውቀው የጎበጠ ይመስላል። ንጹህ ጃኬት ደርቧል። ቆዳው ድረስ የተላጨው ላሁጫ ጸጉሩ ቅባት እንደተቀባ ያብለጨልጫል። መስፍኔ ቡና ላፍላለህ? ምናልባት ይመጣ ይሆናል።
አይ ቢመለስ ኖሮ ይነግረን ነበር። ሰማሽ ሰላማዊት?
ንግግሩን አቋርጦ የህፃኗን አልጋ ተደግፎ እኔን ያየኛል።
በመንገድ እንኳን የምንተላለፈው እንደው ሰላምታ እንኳን ሳንለዋወጥ ነው። እኔ ዛሬ የመጣሁት ቁርጡን ለማወቅ ነበር። አንቺን ጠይቅሻለሁ። ቡናውንም ሌላ ጊዜ እጠጣለሁ።
ከቤት ወጣ። መስፍን ከወጣ ከአንድ ደቂቃ ባልሞላ ጊዜ ውስጥ ጳውሎስ መጣ። እኔንም ቀና ብሎ አላየኝም።
አውቆ ይሆን ግዴለሽነቱ አልገባኝም። መጠየቄ የማይቀር መሆኑን አውቆት ነው መሰለኝ ሰውነቱን በሙሉ አየር ተሞልቶ ያበጠ ይመስላል ለማስፈራራት። የኔ ፍቅር ከመስፍኔ ጋር ምን ሆናችኋል? እንደዛ ሲቆጣ አይቼው አላውቅም። ድምፁንም ሳያጎላ ካጎነበሰበትም ንባብ ቀና ሳይል ጥርሱን ነክሶ
ዝም በይ፣ አያገባሽም
አለኝ። ዝም አልኩኝ።
አልረሳትም። ምንም አይነት ማፍዘዣ ቢግቱኝ አልረሳትም። ከዚያች የ10 ዓመት ልጅነት የገጠመኝ ወዲህ ማንንም ፍቅር ለምኜ አላውቅም። እጆቼን ዘርግቼ ከማንም ፈገግታ አልቀላወጥኩም። የማፍቀር ግዴታ ማን አለበት? ያልወደደ ይከሰሳል። ከሰው ጋር ባለኝ ግንኙነት ውስጥ የአራት ነጥብ ምልክት የሰፈረው ገና 10 ዓመቴ እያለ ነው። ለምን አንዱ ሌላው ቢሉ ፊቴን አዙሬ የሚጎመዘኝን ምራቅ አልተፋም። ማቅለሽለሹ እንዳይጠናብኝ ዝንጅብል አልቆረጥምም። ሽፍንፍን ወሬውን አሳድገው እናቴን በአደባባይ ያለማረጋገጫ ቡዳ ብለው አጋልጠዋት ከቤታችን እየገፈታተሩ ወስደው በላሻት ያሏት ሴት ላይ ታዛቢ ሰብስበው አንገቷን ይዘው ምራቅ አስተፍተዋት በ10 ዓመት ዕድሜ ውስጥ ለመጀመሪያ ጊዜ ስታለቅስ አየኋት። ከእነሱ ጋር በጭንቀት እየታገለች በጎን እኔን ያየችኝን አስተያየት መቃብሬ ውስጥ ሆኜ አልዘነጋውም። ደስ በሚሉ ለስላሳ ጉንጮቿ ላይ እምባዋ እንደ ጅረት ወረደ። ፍቅር ይናገሩ የነበሩ ከንፈሮቿ ያልተሰማኝን ቃላት ተናገሩ። ሌላ ጊዜ ብላቸው የማታውቅ ይመስለኛል። በድንጋጤ አፌን ከፍቼ ያየኋት። ለእኔ ደፋር ነበረች። የምትነግረን ነገር ሁሉ እውነትና ጠንካራ ነገር ይመስለኝ ነበር። ሳቋን ያሳየችው ፍጡር ሁሉ፣ እጆቿ የነኩት ነገር ሁሉ በፍቅር ይወድቅ ይመስለኝ ነበር። ያን ቀን ግን ስልጣን አጡ። እጆቿ አጥንት እንደሌለበት ስጋ ተውለበለቡ፣ ጥርሶቿ ጠቆሩ። እናትና ልጅ ተያይዘን አፈርን። ከተከፈቱ የአጥር በሮች ፊታቸውን ብቅ ብቅ ያደረጉ አባት፣ እናት፣ ወንድም፣ ልጅ፣ ውሾች፣ ድመቶች፣ በየመንገዱ የሚተላለፉ ሰዎች ከየጉዳያቸው ተገድበው ሲያዩን ልጅነቴ በዚያች ዕለት በዚያች አቧራማ መንገድ በእናቴ ውርደት ዕለት ልመልሰው የማልችል ጎዳናን ቀየሰ። ከቁጥጥሬ ውጭ የሆነ ጥላቻ ጭንቅላቴ ውስጥ መርባት ጀመረ። የላንቃ አይጤዎች መርዝ ማመንጨት ቀለላቸው። እዚህ ግባ ከማልባል የዋህ ሕፃን ዘንዶ ቀፈፉ። ሆዴም ጥላቻ ማብቀል መብት እንዳለው አረጋገጠ። ቂም አለኝ። ይህ ህብረተሰብ እናቴን ቀምቶኛል። የተከናነብኳትን ፍቅሬን ገፎኛል። በእናቴ ያለመንኩት በማን ልመነው? ታዲያ መስፍን ስለዚህ ህዝብ ሊነግረኝ ይፈልጋል። ስለዚህ ህዝብ ትንቢት ሊሰብከኝ ይፈልጋል። በተለይ ያ ጦጣ ፊት ወንድሙ መስፍንን እንደ ራሴ ፊት አውቀዋለሁ ውስጡን። መስፍን ምን ያውቃል? የዚህ ህብረተሰብ የጭቃ ጥፊ በምኑም በምኑም ያላገኘው ነው። መስፍን የሚያውቀው መታየት ነው፣ ለብሶ ተኳኩሎ መታየት፣ ዛላውን ቁመናውን እንዲያደንቁለት ባልተፈለገበት ስብሰባ ሁሉ እንደ እንቅፋት መጎዝጎዝ፣ በዋለበት ባመሸበት ሱፐርማን መሆኑን በረባ ባረባው ማስመስከር። ሌላ ምን ያውቃል? አፉ ወሬ ለማናፈስ የተሰራ ነው። በየቦታው እየዞረ ማን ምን አይነት አስተሳሰብ እንዳለው ካጠና በኋላ በወሬ ሊያስተዋውቅ ነው። አወቁ አላወቁ ግድ ባይኖረኝም በዚህ በሱ መንገድ እንዲያውቁኝ አልፈልግም። ወደ ወንድሙ የወሰደኝ እሱ አይደል እኔን ለመሳብ? ከእሱ አይነት ዘር ጋር መታየቴ እንኳን ባልፈለግኩትና ባላሰብኩበት በማላምንበት መንገድ እንደሚያስጠረጥረኝ አያውቅም። ግንኙነታችን እንደ ድሮ ነው ለማለት ነው። መቼም ቤቴ የመጣው ሲያቃጥል እንዳይመለስ አድርጌ ማሳፈር ስለነበረብኝ የማይረሱ አይነት ጉሸማ ሰጠሁት። አነበው የነበረው መጽሐፍ በጎሪጥ አይቶ አርዕስቱን ለወንድሙ እንደሚነግረው አውቃለሁ። ለእሱ አይነት ወሬኛ መሀይም ጥሩ የሚያጮህ ጥይት አግኝቷል። እኔ ታዲያ ሰፈሬ ውስጥ ከቤቴ አጠገብ ካለች ግሮሰሪ ገብቼ መሄዱን ካየሁ በኋላ በቤቴ ተመለስኩ። ልጅ ወለድኩለት በሚል አባብላ ሚስት ነኝ በሚል ሰበብ ደባብሳ ከእምነቴ ልታዛባኝ ትፈልጋለች መሰለኝ ወይዘሮ ሰላማዊት። እሱ የመጣለት አንገቷን ሰበር አድርጋ ጸጉሯን አውቃ ሊሆን ይችላል እንዲያሳምራት ፊቷ ላይ በታትና መስፍን ለልጇ ያመጣላትን ብስኩት እያበላቻት ለምን ትጣላላችሁ አለችኝ። እሷን የፈለኳት ልጅ እንድትወልድልኝ እንጂ በጭኗ አንገቴን አስራ እንዳሻት እንድትጎትተኝ አይደለም። በአለንጋ ጣቶቿ እየቆረቆረች ዓላማዬን ለሳቅ እንድትለውጠው የምትገፋፋኝ ይመስላል። የህብረተሰብ እኔን ጎድቶኛል። ቁስሌ መፍጠራቸውን ረስተውታል። እኔ አልረሳሁትም። አንድ ጥፊ ሲሰጡት ሌላ የሚጠብቅ ወይ ጠንካራ ጉንጭ ያለው ነው ወይ ጅል ቅዱስ ነው። አባቴን አላውቀውም ሲባል የምሰማውን ነው የማውቅ። ስህተትም ሊሆን ይችላል። ሲባል እንደምሰማው ለስራ ጠቅላይ ግዛት ከተማ የመጣ የገንዘብ ሚኒስቴር ሰብሳቢ ነበር። በአንዳንድ ጉዳዮች ከጉልተኛ እናቴ ጋር ይገናኛሉ። ባለትዳር መሆኗን ሲሰማ ጥቂት ቀን አብሯት ይቆያል። እኔ እጸነሳለሁ።
እሱም እናቴ እንደምትለኝ ለሌላ ስራ ጉዳይ ሰው ሲያወራ እንደምሰማው ሀ ቡዳ መሆኗን ፈርቶ ወደ ሌላ ጠቅላይ ግዛት ይሄዳል። ለ በጣም ሴሰኛ ስለሆነ እዚያ ከተማ የመጣለት ከወይዘሮ ክብነሽ እናቴ ናት ሌላ ብዙ ሴቶች ተዳርተዋል እና የተለያዩት እሱ ስለሰለች ነው ይላሉ። ምንም ይበሉ ምን አባት የለኝም። ሚስቴ ይህን ታውቃለች። በልጅነት ዕድሜ ሰማይ ላይ የሰቀሉብኝን ግራጫ ፀሐይ ኳስ እንዳልረሳው መርሳት እንደማልችል ቁስል የሰጠኝ ሰይፍ ዘንግቶታል። የወጋ ቢረሳ የተወጋ አይረሳ።
ጳውሎስን ጠንቅቄ አውቀው እንደሆነ ባወጣ ባወርድ የሚያረካኝ ነገር አላጋጠመኝም። አላውቀውም እንዲህ አልኩ ለራሴ። እውቀት ሌላ፣ መውደድ ሌላ። እንደምወደው ግን አውቃለሁ። መስፍንን ያባረረ ለታ ማታ ልጃችንን ካስተኛው በኋላ መኝታ ቤት ተጋድሞ ስለነበረ አንዳንድ ነገሮችን ላውጣጣው ሞከርኩኝ። ደረቱን እየዳበስኩ አንገቱን እየሳምኩት አንድ ጊዜ ዞር ብሎ አይኔን ሳመኝና አለኝ።
አርፈሽ ተኚ
በአንድ በኩል ከእኔ ችግሩን ደብቆ ልዩ ሰው ለመሆን መጣሩ አናደደኝ። በሌላ በኩል ደግሞ እንዲህ ብቻውን መሰቃየቱ አሳዘነኝ። ጳውሎስ፣ ፖለቲካ እኮ በሁለታችሁ አልተጀመረም አልኩት። መጽሐፉን ደረቱ ላይ ዘርግቶ ወደ እኔ ተመለከተና መስፍን እንደነገረኝ ጠርጥሮ
ለምን አመጣሽ ይሄን ጉዳይ
አለኝ። ሁለት በጣም ባልንጀራሞች የነበራችሁ ሰዎች አሁን ስትጣሉ ደስ አይልም አልኩት። በቁጣቸው ያባረራቸውን እጆችን በለበሰው ፒጃማ ውስጥ አስገብቼ ሆዱን እያሸሁኝ
ስንት ጊዜ እንድነግርሽ ትፈልጊያለሽ? መስፍንን አታውቂውም።
እንዳንተ ብዙ ጊዜ አብሬው ባልቆይም በትንሹም ቢሆን አውቀዋለሁ። ፖለቲካ ጣላን ከማለታችሁ በፊት እዚህ አብራችሁ ስትጫወቱ ያምርባችሁ ነበር።
አሁን አላምርም?
እኔ እንደሱ አልወጣኝም። ከሰው ጋር ዝም ብሎ መቀያየም ደስ ይላል።
ሰማሽ ሰላማዊት፣ ያንቺ ስራ ልጅ ወልዶ አጥብቶ ማሳደግ።
80 ባንፈራረም እኮ ሚስትህ ነኝ።
ብቻ አርፈሽ ቁጭ በይ፣ ምንም አያገባሽም
አለኝና መጽሐፉን መሬት ላይ ወርውሮት ፊቱን አዙሮ ተኛ። ሰውነቱን ነካክቼ መቀስቀስ ፈራሁኝ። በጀርባዬ ተኝቼ ልጃችንን በትልቁ የተነሳችውን ፎቶግራፍ ሳይቆየውና የተናገራቸውን ነገሮች በሀሳቢ ማውጣት ማውረድ ጀመርኩ። ያንቺ ስራ ልጅ አጥብቶ ማሳደግ። ተሸፋፍኖ ወደተኛበት ዞር ብዬ አየሁ። በስትንፋሱ አቸኳኩል እንዳልተኛ ያስታውቃል። እቺ ልጅ አብረን ፈጥረናት ለምን ይርቀኛል? የሚወዳት ልጅ ደም ውስጥ የኔስ አልተደባለቀም? ስፈጠር እርግብግብ ሆኜ እንደሆነ አላውቅም እንጂ በጳውሎስ ላይ ያለኝ ሰፊ የእምነት ሰሌዳ ላይ የጥርጣሬ ነጥብ እንደ አንዲት ቁንጫ አይነ ምድር ተለኮሰበት። እሱ ያለኝን ነገር ስተረጉም ያሳሳትኩ መሰለኝ። ወደ ተኛበት ተገላምጬ አየሁትና እግሬን አንስቼ ላዩ ላይ ደረብኩኝ። አንድ ጊዜ ወደ ውስጥ በኃይል ተነፈሰ። አልተነቃነቀም። አንገቱን አቀፍኩት። እሱ እውነቱን ይሆን እንዴ ብዬ ጠረጠርኩ። ለመጠየቄ ለመጠርጠሬና ለማኩረፌ ይቅርታ ልለምነው ፈለኩና አቀፍኩት። አጥብቄ አቀፍኩት። ፊቱን ወደ እኔ አዙሮ ዓይኔን በቀስታ ሳመኝ። አፌንም ጉንጬንም ግንባሬንም በእጆቹ ጸጉሬንም ያዘ።
የዚያን ዕለት ማታ እንደ ልጅ ልታባብለኝ ፈለገች። በዓለም ላይ ያሉ ሴቶች እምቢ ያሉኝ ይመስል እሷ ብቻ ለኔ ያለች ይመስል በፍትወት ልታታልለኝ ፈለገች። ወይም የኔ ጠንከር ማለት አባብቷት ስጋዋን በጉቦ መስጠቷ ይሆናል። በእድሜ እሷን የምታክል ደካማ ሴት ከልቧና ከስጋዋ ሌላ ምንስ ማባበያ ምንስ መዋጊያ ይኖራታል? የዚያን ዕለት ከሷ ትንሽ ቀደም ብሎ ከሌላ ሴት ጋር እንደተኛው አውቃ እንኳን ቢሆን ይችን የልጅነቷን ቲያትር ከመስራት አትመለስም። በእሷና በእኔ መሀል ያዘጋጀሁትን ጎድጓዳ መስመር ለማጥፋት ልጅ መውለዷ ብቻ አይበቃም፣ እኔን መሆን አለባት። ያ ደግሞ ከባድ ነው እንዴ። ሌላ ሴትም እኮ ልጅ ልትወልድልኝ ትችል ነበር። ወለድኩ ብሎ መቅበጥም ቦታ የለውም። ዓለም ከተፈጠረች ጀምሮ ብዙ እናቶች ነበሩ፣ ወደፊትም ይኖራሉ። እሷ ለእኔ መሆኗ አጋጣሚ ነው። ከእሷ ጋር ከአንዲት ሴት ጋር ከአንድ ዓመት በላይ መቀመጥ የሚገርመኛል።
ትናንት ቤትም አላደረ፣ ከትናንት ወዲያም አላደረ። መስሪያ ቤቱ ስልክ ብደውልም አንዲት ሴት የለም አለችኝ። አስቀየምኩት እንዴ? እሱን ስለ መስፍን መጠየቅ ያጠፋው? ባለቤቴ ጭንቀት ሲገባው ግን ጭንቀት ገባኝ አለ እንዴ? እኔ ምን ተሳሳትኩ? ደግሞ ከቤቱ 2 ቀን ሙሉ መጥፋት ፍቅሩ እየተለወጠ ይሆን? አይለወጥም። እስካሁን እንኳን ሌሊት ተነስቶ የሚያንቀላፋ ሰውነቴን አቅፎ ፊቱን አንገቴ ውስጥ ቀብሮ ይተኛል። እዚያው አልጋ ውስጥ ወደ አንሶላ ወደ ትራስ ልብስ የተለወጥኩ ይመስለዋል። ሳይነግረኝ እንዴት ያድራል? ግራ ቢገባኝ መስፍን ዘንድ ደወልኩኝ።
ምን የእሱ ነገር እኮ አይታወቅም፣ መጠጣት ጀምሯል
አለኝ። ስለተደናገጥኩ መስፍንን ብዙ አላወራሁትም። መጠጣት? አፉ ሸቶኝ አያውቅም። በር ተንኳኳ። ጳውሎስ መሰለኝ። ተከፈተ። በሩ ደፍ ላይ ቆሞ ሳይነቃነቅ አየኝ። ዘለያ አንገቱ ላይ መጠምጠም አማረኝ። ሳይነግረኝ መጥፋቱ አበሳጭቶ ነው መሰል አፍጥጫ አየሁት። ግን ፊቴ የሰላምታ ቋንቋ መፍጠር አቃተው። የተለመደው መቀመጫ ዘንድ ሄዶ ትንሽ ካየ በኋላ አለኝ።
ተበሳጨሽ
አሰብኩ እንጂ አልተበሳጨውም አልኩት። ቀናሽ እንዳልባል ለመጀመሪያ ጊዜ ወሰድኳት ቀጭን መንገድ ነበረች። ምን ሆነህ ነው ግን?
የሚበላ ነገር አምጪልኝ
አለኝ። ጥያቄን እንኳን ከምንም ሳይቆጥር። ካልነገርክኝ አላመጣም አልኩት። የቀልዴንም የምሬንም።
የቤት ስራው ከበደሽ መሰለኝ።
አላልኩም። ያልኩት የት እንዳደርክ ንገረኝ ነው።
አንቺ እኮ ነሽ ሰራተኛችንን ያባረርሽ። እኔው እሰራለሁ ግድ የለም አንድ ልጅ መቆጣጠር አያቅተኝ እንደ ምናምን ብለሽ።
ከኔ ጋር ከተቀመጠ ሁለተኛ ሲጋራውን ለኮሰ። ንገረኝ፣ ሚስትህ እኮ ነኝ። በዝምታ ሲጋራውን ሲስብ ቆየ። አልፎ አልፎ አፍንጫውን ይወጥራል፣ መንጋጋውን ይነክሳል ሲናደድ። ከተቀመጠበት ተነስቶ ኮቱን እያውላለቀ መኝታ ቤት ገባ። ሀሳብ ይዞኝ እንደተቀመጥኩ እራት መስጠቱን ረሳሁት። እንዲበላ እንኳን ብጠራው አልሰማኝም። ያን ጊዜ ከ2 ዓመት በፊት ማርገዜን ስነግረው እንዳሻሽ ለምን አላለኝም? ወይ የቤተሰቦቼን ማንጓጠጥ ተለማምጬ እደባለቃቸው ነበር። ዛሬ ሚስትነቴን ለምን ያንጓጥጣል? ምን በደልኩት?
ዩኒቨርሲቲ 6 ኪሎ ካምፓስ አብረን እንማር ከነበረ አንድ ልጅ ቤት 2 ቀን አደርኩ። እንደኔ ሳይሆን እሱ ባለትዳር መሆኑ የታወቀ ነው። 2 ልጆች ወልዷል። በመጀመሪያ ቀን ሚስቱና እሱ ለእኔ ለማስመሰል የውሸት አማን ፈጥረው አልሆን አላቸው መሰለኝ። የደበቋት መቃቃር በሚያስደነግጥ ሹለታም ስለቷ የመግባቱን መጋረጃ መበሳሳት ጀመረች። ጥሩ ረፍት ቤቱ እንደማገኝ በተዘዋዋሪ መንገድ ቃል ይገባልኝ የነበረው የጓደኛዬ በበረኪና እንደተለቀለቀ ሰው ሁሉ ፊቱ ደርቆ ተጨማደደ። እዚያች ቤት 2 ማታዎች ሙሉ ስቀመጥ የልጁ ሚስት ለደቂቃ ያህል አፏ አያርፍም። የምታጮህ የምታወራው አታጣም። ለልጆቿ ጥቂት ፍቅር ያላት አትመስልም። ባሏን በእጇ ለማድረግ የምትጠቀምባቸው ነፍስ ያላቸው መሳሪያዎች መሰሉኝ። ሰላማዊት ለልጃችን እንደምታስብላት ያህል የምታስብ እንኳን አይደለችም። ጓደኛዬን ገመናቸውን አይቼ የማስወራበት መስሎት ፈርቶ መጠጥ ጋብዞ ሊያጫውተኝ፣ እራት ጋብዞ ሊያባብለኝ ፈለገ። እንዳልገባው ምንም እንዳልተረዳው ሆንኩለት። ጋብቻን የመሰለ ነገር የለም አልኩት። ደስ አለው፣ እጅግ ደስ አለው። የአፕሬቲፍ መለኪያው ከእጁ ወድቆ አይደፋ እንጂ የስሜቱ ማሻቀብ በአይኑ ባላበው ፊቱ አስተካክሎ ቃላት መጥፋት ካቃተው ምላሱ ጠባይ ይነበባል። የሰጠሁትን ማበረታቻ ጠምዞ እንዲህ አለኝ። አንተ ጥሩ ልጅ ፈልገህ በስነ ስርዓት አግብተህ ለምን ኑሮን አትጀምርም? ከሰላማዊት ጋር እንደምኖር እንኳን የማያውቅ ጓደኛዬ ነው። መስፍን በወሬው እንዴት እንዳልደረሰበት አልገባኝም። መጥፎ ነገር የማይስማማኝ ነገር እንደተናገርኩ እንዲረዳልኝም ሲጋራዬን ሳልጨርሰው ማልገጊያ ላይ ተረኮስኩት። ጉንጬን የወጠረኝን አፕሬቲቭ ባንዴ ዋጥኩት። የስሜቴን አውጥቼ ብነግረው ከሚረዳልኝ ይልቅ ወሬውና ስልቂያው እንደሚበልጥ በመገመት አያስፈልግም፣ ከልጅቷ ጋር ከተዋደድን ይበቃል አልኩት። የሆነ ያልተስማማኝ ነገር እንዳለ ጠርጥሯል። ማረጋገጫ ግን አልሰጠሁትም። ቤቴ መመለስ አይቀርም ተመለስኩ። እንዲህ አንድ ዣንጥላ ስር እያለን የሰላማዊትን መለወጥ እፈራለሁ። ልክ እንደ ጓደኛዬ ሚስት። ለምሳሌ ብትለወጥና ብትጠላኝ ቀድሜ ብሻት አይሻልም? ወይስ እንዲህ ያለው ሁኔታ በሚፈጥረው ሰቆቃ ውስጥ ማለፍ ልምድ ሊባል ነው? ከሰላማዊት ጋር በስጋ ተቀራርበን በመንፈስ መራቁ ሌሊት ሌሊት አንዳንዴ ያበሳጨኝና እንደ ጅል ያለምንም ምክንያት አቅፌ ስማታለሁ፣ ስሟን እጠራለሁ። እንዲህም ሳደርግ እንኳን ልቤ ውስጥ ቅር እንዲለኝ የሚያደርግ ነገር ይፈጠርና ፊቴን አዙሬ ሳምኩትን ከንፈር በሐሳቤ ወደ አልጋው ስር ተፋለሁ።
ፊቴን ትራስ ውስጥ ቀብርና ስለ ጥቁር ወንዝ አልማለሁ። ወደ ምንጩ የምዋኝ ይመስለኛል። እቤቴ ስገባ ሰላማዊት እንደ ሚስት ሊቃጣት አለች። እንደ ኑሮ ጓደኛ ልስራሽ አላት። አሳቀችኝ። ከስጋዬ እንጂ ከልቤ እንዳልቀረበች ማን ይንገራት? መድፈሪያ ምላሱ ባይኖረኝም በአንዳንድ ድርጊቶች ላሳያት ሞክሬያለሁ። የበለጠ እንዲገባትም ብዬ ራቴን ሳልበላ ተኛሁ። ነገ እሷ ተጣሏቸው ወዳለቻቸው እናቷ ትሄድ ይሆናል። እሷ እድሏ የፈጠሩላት ጓደኞች አሏት። እኔ እናቴ ሞታለች። ዘላኑ አባቴ የት እንዳለውም አያውቅም፣ የት እንዳለም አላውቅም። የዘር ግንዴ ተገርስሷል። አዲስ የዘር ዛፍ መመስረት ፈልጋለሁ። መግደላዊት የኔ ናት። ሰላማዊት እስኪ እርሽን፣ እኔንም ልጅሽንም እርሽን። ራት እንድበላ ለቅሶ በተቀላቀለበት ድምፅ ስትጣራ ተኝቼ እንዲህ እያሰብኩ ነበር።
ባሌ መለወጡ ነው። ጠርቶኝ በየቀኑ አብረን ካላሳለፍን እንቅልፍ አይወስደኝም የሚለው ዛሬ ምን አየብኝ? እኔ የማስቀይም ሴት ነኝ? መስታወት ውስጥ የሚንቀሳቀሰው መልኬን እዚህ ቤት ተከራይተን ስንገባ ከነበረው ፎቶግራፍ ጋር አስተያየሁት። እንዲያውም አሁን አምራለሁ ይመስለኛል። እምባዬን ጠረኩ። ነገሩን በደንብ ሳልረዳ ማልቀስ ልጅ የሆንኩ ሆደ ቡቡነትን መሰለኝ። የመቅደላዊትን ጸጉር እያሻሸው እኩለ ሌሊት ድረስ ሳስብ ቆየሁ። ያስቀየምኩበትን ቦታ ለመፈለግ ባዘንኩ። በሀሳብ የተጋጨንበት ጊዜ የለም። ቢኖሩም የዘሯቸው ተራ መኮራረፎች እዚህ አይነት ፍሬ ላይ ለመድረስ አቅም አይኖራቸውም። አምላኬ ይህን አይነት ነገር ከኔ አርቅ።
ከሰላማዊት በመጀመሪያም ፍቅር አልያዘኝም። ለሴት ፍቅር ወይም ለሰው ፍቅር ቶሎ የሚንበረከኩ ወይም በጥናትና ምርምር በሚል ሽፋን ዘግይተው የሚንበረከኩ ሁሉ አንድ በረት ታስረው የተዘጋባቸው ከብቶች ናቸው። ሰላማዊትን ያገባኋት ልጅ እንድትወልድልኝ ነው። መቅደላዊት የኔ መሆኗን አምናለሁ። ከኔ በፊት የወደደችው ወንድ የተገናኛትም ወንድ አልነበረም። ከአሳሳሟ ጥሬነት፣ ከስጋዋ ጥብቅነት አውቄዋለሁ። በእሷ ምትክ ሌላም ሴት ትሆን ትችል ነበር። ከእሷ ጋር ያገናኘን የዩኒቨርሲቲ ዳገት፣ የናዝሬት ትምህርት ቤት ዳገት መኖርና ከጓደኞቿ አንዷ በዳንስ ግብዣ መታለል የምትችል አቃጣሪ መሆኗ ነው። ማንን ለእሷ እሷ ለኔ መደበ ግጥምጥሞች ነው። ነገ ሰለቻት እየተቀረፈ የሚያልቅ ልጅነቷ ቆጭቷት ብትኮበልልስ? እስከ እኩለ ሌሊት መቅደላዊትን አቅፋ መቀመጧን አዳምጣለሁ። አልጋ ውስጥ ገብቼ ልከናነብ እንጂ እንቅልፍ አልወሰደኝም። ልጇን አስተኝታ መጥታ ጎኔ ስትጋደም ሰውነቴን ላለመንካት ብዙ ጥረት ታደርግ እንደነበር ይታወቀኛል። ራቂ ሔዋን ራቂ። ተቀመጥኩበት ቡና ቤት ካፑቺኖ አዘዝኩ። ከእሷ ጋር እዚህ ስመጣ ካፑቺኖ ማዘዝ ልማዳችን ነበር። ሰላማዊት ቸኮላታ ትወዳለች። ጓደኛ የት ሄደች አሉኝ አንድ ሽማግሌ አሳላፊ። ብዙ ጊዜ ጉርሻ ስለምንሰጣቸው ወዳጅ የሆኑን። በኋላማ ጉርሻ ከእናንተ አልወስድም ይሉን ጀመር። ቡና፣ ሻይ፣ አንዳንዴም ካፑቺኖ እንጋብዛቸዋለን። እሱን ይቀበሉናል። ምን አገባሁት ልል ፈልጌ ትክክል ስላልመሰለኝ ዘመድ ጥየቃ ሄዳለች አልኳቸው። ሰላም እንድላቸው እንዳረሳ ለመኑኝ። ሲመሻሽ ወጣሁ። የአዲስ አበባ ሕንጻዎች የሕዝብ አመጽ በለቀቀው ማዕበል ውስጥ ላለመነቃነቅ የማሉ ይመስላል። ያለ መብራት የሚሮጥ መኪና ወረቀት ጭኖ አለፈ። መንገዱ ከሰላማዊት ጋር ተቃቅፈን ስናልፍ ይደምቅ እንደነበረው አይደምቅም።
ለምንድነው ቸኮላታ የምወደው?
እኔ ታውቃለሁ ሰላማዊት፣ ምናልባት ቡና ስለምትወጂ ይሆናል።
ድሮ ዘፈን ነበረው አይደለም? ቸኮላታ።
እንዴት ትዝ አለሽ?
አንተ ትዝ አይልህም?
ትንሽ ትንሽ።
እኔ እንደውም ዜማውን አውቀዋለሁኝ። ቸኮላታ ቸኮላታ ነይ ማታ ነይ ማታ ሸነኔው ሸነኔዋ ሸነኔው ቤትሽ የት ነው ሸነኔው ጳውሉዬ ጋ።
ዘፍና ትስቃለች። አስተሳሰቧ ሁሉ ትንሽ ነው፣ እንደ ልጅ ነው። ከምትዘረግፈው ኩንታል ሙሉ ትብተባዋ ጭብጥ ፍሬ ነገር አይወጣውም። እቤትም ሆነ መንገድ ላይ እራት ውጭ ለመብላት አንዳንዴም ስንወጣ
የራሳችንን ቤት ሰርተን እንሄዳለን አይደለም? ምን መሰለህ፣ ሌላ አንድ ልጅ መውለድ ብንችል ስሙን ማን እንደምንለው ታውቃለህ? አንተ ማን ትለዋለህ? የሸሚዝን ኮሌታ ለምን ኮት ላይ ታወጣዋለህ? እንደዚህ አታድርገው።
ከዚህ ምን ፍሬ ነገር ይወጣል? ቤት፣ ወንድ ልጅ፣ ሴት ልጅ፣ የሸሚዝ ኮሌታ፣ ቸኮላታ፣ ኮት፣ በቃ ራቂ ሔዋን ራቂ።
ምናልባት ጭሎን ማስወጣት ያበሳጭቶት እንደሆን ብዬ የዛኑ ቀን ከየትም ፈልጌ አንድ አባቦ የሚባል ልጅ አመጣው። በፈጣን ስራዬ ኮርቼ ነበረ። አባቦን ባለቤቴ ሲመጣ ምን ማድረግ እንደሚገባው አዘዝኩት። ቤቱን በሙሉ አጸዳው። መቅደላዊትን አጣጥቤ የሚያምር ልብሷን አለበስኳት። የሚያምር ሽታ እንዲኖረው ግድግዳው ላይ አልፎ አልፎ ሽቶ ረጨውበት። አልጋውን አነጣጠፍኩ፣ መስታወቶቹን ወለወልኩ። ይህን ሁሉ አድርጌ ተጠራጠርኩና አዲስ የመጣው ልጅ ጠየቅኩት። ደስ አይልም? አዎ አለኝ ግራ በተጋባ ሁኔታ። ብዙም ሳይቆይ እንግዳ ጠርተዋል? አልቅሽ አልቅሽ አለኝ። አባቡን ትኩር ብዬ አየሁት። በማፈር ይሁን በመደናገጥ ወደ መቅደላዊት ዞሮ አራሾች ከብት በሚጠሩበት አይነት ፉጨት እያሰማ ያጫውታት ጀመር። ጭንቀቴን ተረድቶ የሚያሳፍር ነገር መሆኑን ስላወቀ ሊደብቀኝ የሞከረ መሰለኝ። ዛሬ ለመጀመሪያ ጊዜ የእናትና የአባቴ ቤት ትዝ አለኝ። አጠገባቸው እያለሁ ትዝ የማላቸው እናትና አባቴ ለቅጽበት ታዩኝ። ለእነሱ ደስታ እንኳን ብቻ ቢሆን አንዳንዴ ይታወሳቸው ነበር። ሰው ወደ ጀመረበት ይመለሳል። 17 በጋዎች፣ 17 ክረምቶች፣ 204 ወራቶች አሳልፌ እንኳን በጨቅላነት ያሳዩኝ የነበረው ግዴለሽነት እናትና አባቴን አልሰረዙትም። እናቴ ወጣት ነበረች፣ አባቴም ወጣት ነበር። የሚያልቅ የልጅነት እድሜያቸውን በጥድፊያ ይጠቀሙበታል። እኔንም ይዘነጉኛል። ለእነሱ በአጋጣሚ የተፈጠርኩ ነገር ነበርኩኝ። እኔን ለመጠበቅ ሙሉ ኃላፊነት ለገረዳችን ተሰጥቷታል። እሷም በእኔ ላይ ትከፋለች። በዛ ሰፊ ግቢ ለእኔ የሚያዳሉልኝ ቢራቢሮች ይመስሉኝ ነበር። በእጆቼ አፍኜ ይዤ እየተንፈራፈሩ በክንፋቸው የእጆቼን ውስጦች ሲኮረኩሩኝ፣ በቀጫጭን እግሮቻቸው ሲዳስሱኝ ደስታ ፍንድቅድቅ ያደርገኛል። ምናልባት ለሰው ያለኝ ፍቅር በመታፈኑ ነፍስ ካላቸው ነገሮች ላለመለያየት ነርቮቼ የፈጠሩት አሳፋሪ ማባበያ ይሆናል። ከቤት መቆራረጥ የጀመርኩት አንድ ዕለት ነው። እናቴና አባቴ ለወዳጆቻቸው ልጃችንንም ወሰድናት፣ family በሙሉ ወጣን ለማለት ነው መሰለኝ። እኔንም ወደ ሶደሬ ይዘውኝ ወረዱ። እናትና አባቴ እዚያ ስንደርስ ድንኳን ሲተክሉ የዋና ልብሴን ለብሼ ትቻቸው ሄድኩኝ። ለምሳዬ ስመለስ ከድንኳናቸው አልወጡም። የኔን ድንኳን አልተተከለም። ጠላኋቸው፣ ቀናሁኝ። የጠላኋቸው እኔን የወለዱ ልጃቸውን ከእንግዳ ሳንሰው ስላዩኝ፣ የቀናሁት እኔ እንዲህ መዋደድ ስላልቻልኩኝ። ከሶደሬ ጥፊ ጥፊ አለኝ። ቀሚሴን የዋና ልብሴ ላይ ደርቤ መውጫ ላይ ወደ አዲስ አበባ የሚመለሱ ሰዎችን ጠበቅኩ። ሊፍት ለምኜ ወደ ናዝሬት መጣሁ። እርዳታ የጠየኳቸው ሰዎች ኤልሳቤጥ የምትባል ልጅ አለቻቸው። ናዝሬት ስንደርስ የት እንደሚሄድ ጠየቁኝ። ከተማዋን ጎብኝቼ አይቼ እንደምመለስ ነገርኳቸው። ኤልሳቤጥም አብራን ብትዞርስ ብላ ቤተሰቦቿን ጠየቀቻቸው። በእፍረትና በሀፍረት ተግደርድሬ ነበር። የኤልሳቤጥ ንግግሯ፣ ጨዋታዋ ልጉምትነቴና የጭንቀት ጢስ ያፈነው ጭንቀቴን ነጻ ያወጣ ስለመሰለኝ እሺ አልኳት። ወደ ሶደሬ ስንመለስ ከጓደኛሽ ጋር ተገናኘሽ እንዴ አለች እናቴ ረጅም አንገቷን በመኪና መስኮት ወደ ውጭ በቀስታ እንደ አንቴና እየመዘዘች። ከኤልሳቤጥ ጋር መሆን መፈለጌን ነግሬያቸው ወደ አዲስ አበባ መጣን። ከእነሱ ይልቅ ከኤልሳ ጋር መሆን እፈልጋለሁ ስል የከዳኋቸው መስሎኝ ቅር ብሎኝ ነበር። እነሱ ሲከዱኝ ምን ተሰማቸው? ለእነሱ ምን አንሰፈሰፈኝ? ከዚህ በኋላ ከሌላም ከሌላ ጋር ያለኝ ግንኙነት ሁኔታው ለወጥ አለ። እኔ፣ ኤልሳ፣ ሌላው ዓለም ያልሞከርኩት መንገድ የለም። ምን ይሆን? ብዙም ሳልቆይ ኤልሳቤጥ ከጳውሎስ ጋር አስተዋወቀችኝ። እድሌ እኔን ለመፈተን ተንጋላ ተፍታኝ ነው መሰለኝ። ወደ ልጅነቴ የመጠላት ጉድጓድ የምመለስ መሰለኝ። አታግቢው ሲሉኝ ምን አገባችሁ ብዬ ቤቱ የገባሁለት ምሁር ሊተፋኝ የሚያጉመጠምጠኝ ይመስለኛል። ከእነሱ የሚያገናኘኝን ገመድ ከቦጨኩ፣ ከባሌ የሚያገናኘኝ ገመድ ከሌለ የት ደርስ? ልጅ ከወለድኩለት በኋላ በየምክንያቱ አብሮ ላለመውጣት ይፈልጋል። ተያይዘን መንገድ ለመንገድ ከሄድን ጊዜው ረዘመ። እኔ እዚህ ቤት ታፍኜ ከሌላ ሴት ጋር ፍቅር ጀምሮ እንደሆነ የት አውቃለሁ? በልጅ አስሮኛል። ትምህርቴንም አቋረጥኩ። ከዘመዶቼም ተቆራረጥኩ። ከጓደኞቼ ተለያየሁ። ኤልሳ የት ትሆን? እነዚያስ አብረን የምንማር ልጆች ሁሉስ? መስፍኔ ጠፋ። እቺ ቤቴ በማታውቀው ባህር የተከበበችው ነች። 3 ሰዓት ሆነ። ጳውሎስ አይመጣም እንዴ? መቅደላዊት ጨዋታ አድክሟት ተኝታለች። እንግዳው ልጅም አልጋውን ተደግፎ በሚያሳዝን መልክ ይናውዛል።
ገብረ።
ገና ወደ ቤት ስገባ አይመጣም ብላ ጠርጥራ ነበር መሰለኝ። ሁለት እጆቿን አጣምራ ቆማ አገኘኋት። አዲስ ስራ ሊረዳት አመጣሁት ያለችው ልጅ የተከመረበትን እንቅልፍ ገና አራግፎ አልጨረሰም። ሊያስታጥበኝ ውሃ ሲቀዳልኝ እንኳን የሚንቆረቆረው ውሃ አልፎ እጄን ይስታል። የቤቱ ጠረን የተለወጠ ይመስላል።
ጢምህን ለምን አትላጨውም?
አለችኝ። እቤት ስገባ መሳሳማችን ካቆመ ረጅም ጊዜ ቢሆንም ዛሬ ከመሬት ተነስቶ ለምን ትዝ እንዳላት አላውቅም። ወደድኩ ለማለት፣ ልረሳ አልችልም ለማለት ሴት የማትጠቅሰው ጣጣ የላትም። ቸልተኛነቴንም እንድትረዳ የገዛችውን የሚያምር የጠረጴዛ ልብስ እንኳን አላደነኩላትም። የምበላው ፓስታ እንኳን ሲንጠባጠብ በአይኔ ቂጥ እያየው ዝም አልኩ።
ፍቅሬ ለምን ነገ አናመሽም? መቅደላዊትን ባቡ ይጠብቅልናል።
ነገ ስራ አለብኝ።
እኮ ማታ።
ጊዜ መጥፎ እንደሆነ አታውቂም? አንቺን ያለ መኪና በጨለማ ስጎትትሽ።
እኔ እናንተ እኮ ባልና ሚስቶች ነን።
አይቻልም።
እዩማ ፍቅሬ።
ኦ ሲነግሩሽ አትሰሚም። ሲነግሯቸው የሚያዳምጡ ብዙሃን ናቸው።
ዛሬ ኤልሳን ቤት ደውዬላት ነበር ታውቃለህ? 2 ዓመት በላይ ሊሆነን ነው። ዛሬ ከ boyfriend ኤ ጋር መውጣቴ ነው አለችኝ።
ኤልሳቤት ከምትባለው ጋር እንድትገናኝ አልፈልግም። ለእኔ እንዳቃጠረቻት ሌላ mood ልታቃጥራት ትችላለች። ሰላማዊት የሆነ ነገር ካላለቻት በስተቀር ከ boyfriend የሚባል ነገር አትነግራትም። ምን አልሻት? ለመመለስ ጊዜ ወሰደባት። ለድሮ ጓደኛዋ የነገረቻትን ለእኔ እንዴት ማቅረብ እንዳለባት ሴንሰር እያደረገች።
አለ አይደለም እቤት ብዙ ጊዜ ውላለሁ ምናምን ስላት።
ግን እንዴት ዛሬ ትዝ አለችሽ? መልስ ሳትሰጠኝ ከተቀመጠችበት ተነሳችና ወደ መኝታ ቤት ገባች። አትሰሚም አንቺ አልኳት። አባቦ የሚባለው ልጅ ጥጉን ይዞ ተገርሞ ያየኛል።
ምን መሰለ አለ አይደል ብቸኝነት ተሰማኝ። የት ልሂድ? እሷን ነበር የማውቀው። ደወልኩላት።
አሳዘነችኝ። ቢሆንም ከኔ ጋር እስካለች ድረስ ያጋጠማትን ሁሉ መቻል ያለባት መሆኑን መንገርም ያዳግታል። አልጋዬ ውስጥ ገብቼ ማሰብ ቀጠልኩ። ዛሬ በፍቅር ድብን ብል እናስ ነገ ብትጠላኝስ? ከዚያ በኋላ የሚመጣውን መከራ እችላለሁ? እሷስ እናትና አባቷን ትታ መምጣቷ ብቻ ለዘላለም እንደምትወደኝ ማረጋገጫ አለኝ ማለት ነው። እኔ እናት የለኝም፣ እኔ አባት የለኝም። ከሀሳቤ ስነቃ ጎኔ መታ ስታለቅስ ይሰማኛል። ፒጃማ ውስጥ ሰውነቷ ሲንቀጠቀጥ ላቦት ሸተተኝ። አላባበልኳትም።
ያደረግኩትን ሁሉ አይቶ እንዳላየ ሆነ። ከጠረጴዛው ልብስ ላይ ነው የቀረብ አልነበረም። ብቸኝነት ተሰምቶ የማርገዜን ስነግራት አባለገች እንዳትባል የሸሸችኝ ልጅ ደውዬ አነጋገርኳት። የኤልሳቤጥ ጠባይዋ መለወጥ እስካሁን ድረስ ይገርመኛል። ብልጥ፣ አፏ እንደተሞረደ ሰይፍ ያፏጭ የነበረች ሴት ነበረች። ልጃችንን አበላሸች እንዳትባል ከኔ ከምወዳት ጓደኛዋ ሸሽታለች። ጳውሎስ እንኳን ገርሞ ጠይቆኝ ነበረ። እኔ እኮ ካንተ ያረገዝኩት ወድጄ ነው፣ እሷ አታላኝ አይደለም አልኩት። እሱም እንደ ልጅ ስለሚቆጥረኝ ነው መሰለኝ እችን እችን አይነት አስተያየትሽን የት ነው የተማርሽው? ትገርሚያለሽ አለኝ። Teacher የሚያስተምሩን ቁጥር ድምር ነው፣ ቤቴን የተማርኩ አልኩት። ስለ ቤተሰቤ አንስቼለት አላውቅም። ለይምሰል ጠይቆኛል አንዴ፣ የራሳቸው ጉዳይ ብየዋለሁ። ከዚያ በኋላ አንስተናቸውም አናውቅም። ምን ባረግ ይሻለኛል? የዚያን ነገር እንደሚኖር በወሬ ይሁን በሌላ፣ አዎ በሲኔማ አይቻለሁ። ስንት ጊዜ ሆነኝ ግን ሲኔማ ከገባው? ከኤልሳ ጋር የምንገባበት ጊዜ ከጳውሎስ ጋር ከገባን 2 ዓመት ሆነን። ምን ምን ፊልም ይታይ ይሆን? ባየው ደስ ይለኛል። ታሪኩ ግን ተረሳኝ። ወይኔ ለካስ የሚሆነውን ነገር ነው የሚያሳዩት። አሁን እስኪ ሰላማዊት ምን አደረገች ይላል። ኤልሳ እኮ እስካረገዝኩ ድረስ ወዳኝ ነበረ። ሲኒማ ለምን አላይም? ብቻ መሄድ ያስጠላል። ለመስፍን ለምን አልደውልለትም? መስፍኔ ሲኒማ ነገ ጋብዘኝ አልኩት። መስፍኔ እምቢ አላለኝም። ረጅም ሰላምታ ሰጠኝ። እሱ ባሌ ቢሆን ኖሮ እንዲህ ያደርገኝ ነበር። ለምን እንዲህ አስባለሁ? ከጳውሎስ ጋር ከምተዋወቅ ከእሱ ጋር ብተዋወቅ። መስፍኔ ጨዋታው እኮ ደስ ይላል። ሞኛ ሞኝ ቢጤ ነው ይሉታል። የመስፍኔ አይኖች ደስ ይሉኛል። እንዴ በዚች በኤልሳ እንደዚህ የተቆጣ የመስፍንን ብነግረው ይገለኛል። አልነግረውም። ለሰው ያለኝን ናፍቆት እወጣለሁ። ወይኔ መስፍን፣ ነገ ጥሩ ቀን ይሆናል።
አይኔ እድለኛ ነው መሰለኝ። የምወደውን ነገር ያሳየኛል። ጠዋት ልጄን ስሜ ከቤት መውጣቴን ያሳየኛል። ሮማንን ያሳየኛል። መስፍንና ሰላማዊትን እጅ ለእጅ ተያይዘው ወደ አቅጣጫ ሲሄዱ የት እንደሆነ አላውቅም። ምን ሆንክ አለች ሮማን። አይ ሰው አይቼ ነው ተይው አልኳት። ሚስት ነች? ሚስት አለኝ ማን አለ? መስሪያ ቤት ውስጥ ይወራል። እኔ አልተናገርኩ። ፋይሌን እንኳን ያላገባ ብዬ ነው የሞላሁት። ከዚያ በኋላ ማግባት አይቻልም። ተይ እባክሽ። እኔ ምልሽ ማታ ለምን አንገናኝም? ዛሬ ቤት ይገሉኛል አልችልም አለች። ሞክሪ። ለምን ዛሬ ውጭ ማደር እንዳሰኘኝ አላውቅም። አእምሮዬ ሳላውቀው ሰላማዊት ላይ የበቀል እርምጃ መውሰዱ ይሆን? ሮማንን እጠጋታለሁ፣ አብረን እንተኛለን። በሰላማዊትና በእሷ መካከል ያለው ልዩነት ልጅ መውለድና ባለመውለድ ነው። አይመቸኝም ያለችው መግደርደር መሆኑን ስለማውቅ ቡናዬን ፉት ካልኩ በኋላ እንደገና እንደጨነቀኝ አድርጌ ጠየቅኳት። ሮማንና ሰላማዊት የሚለያዩበት ሌላ ጉዳይ፣ ሮማን ከወሰኑ ያለፈ ፍቅር ላለመፍጠር ትታገላለች። የራሷን እንቅልፍ ነው የምተኛው። ሰላማዊት ግን አንገት ላይ ተጠምጥሞ ማልቀስ፣ ስሜን ደጋግሞ መጥራት ስራዋ ነው። ከልጅነት እስከ እድገቴ ያላየሁት ፍቅር ስለሆነ እጠራጠራለሁ። ግን ያ ቤሽቲያ ወረኛ ምን አገናኘው ከእሷ ጋር? ምን ሊለቅም መጣ? ወይ ከወንድሙ ጋር የአንድ ፖለቲካ ደብር ውስጥ ገብቶ ይሆናል። የእናቱ ልጅ ከቤቴ ውስጥ ሰላይ እንዳይተክል እስከ ዛሬ አብራ ብትወጣ ትነግረኝ ነበር። የኔ ወፍ ከእሱ ጋር እንደተጣላን ስታውቅ ደብቃኝስ ሊሆን አይችልም። ዛሬ ቤት አልገባትም።
ከመስፍን ጋር ጥሩ ጊዜ አሳለፍን። ብዙ ሊያስቀኝ ሞከረ። ደስ የሚል ሲኒማም ነበር። እኔ ግን ያልወደድኩት ባልጠፋ መንገድ በባሌ መስሪያ ቤት በኩል ወሰደኝ፣ ያውም በእግር። ድንገት ቢያይንስ? አባቡ ባሌ መጥቶ ነበር?
አልመጡም።
አንተ በለው ገና እኮ ወጣት ነው።
እሺ።
መስፍን የሚመጣው ሳምንት አብረን እንውላለን ብሎኛል። አባቡ ሙዚቃውን ክፈተው።
ማንን ላድርግ?
ቆይተው ነው ያደርጋለሁኝ። ያ መስኮት ተከፍቶ አያውቅም። እስኪ ክፈተው። ማታ ሲሆን ነው ጳውሎስ አይምሮ ውስጥ ደምቆ የሚመጣው። ሩቅ ሩቁን ነበር የሚታየኝ። አደባባይ ላይ እኮ እኔ አላሳፍርም። መስፍን ራሱ ከአንድ ሰው ጋር ሲያስተዋውቀኝ ሚስቴ ናት ለማለት ጥቂት ነው የቀረው። ጓደኛዬ ናት ሲል እንኳን ወደ ሌላ እንዲተረጎምለት የፈለገ ይመስላል። እኔን እየያዘኝ ብሄድ ጳውሎስን አያስከብረውም። ብዙ ወንድ ሚስቱን አያውቅባትም። መቅደላዊት በይና የለኝም።
ሮማን ችግር ስላጋጠማት አብረን ማደር አልቻልንም። ስለዚህ ግድ ወደ ቤቴ መሄድ ነበረብኝ። ሰላማዊትን ምን እንደምላት ማውጣት ማውረድ ጀመርኩኝ። ጠዋት እሷ ከመስፍን ጋር ነበረች። ለምን ግን ያስቀናኛል? አሁን ደግሞ ሮማን አይመቸኝም አለች። የምጠላው ሰው ከሚስቴ ጋር ሲዞር እኔ ጋለሞታ አረረብኝ። ሶስት aperitif ጋል አድርጎኛል። እጄን እያወዛወዝኩ በምጠራው ደስታ የሚለግመው ምላሴ የተዝናና መስሏል። ሰላማዊት እንደሌላ ቀን አልነበረችም። ደስ ያላት ትመስላለች። አስቀናች። የት ነበርሽ አልኳት። ጥያቄውን ከመስማቷ ኩባያ የያዘችበት እጇ የተንቀጠቀጠ
የት ነበርኩኝ?
አንቺን እኮ ነው የጠየቅኩሽ።
እዚሁ ነበርኩኝ። አባቡን ጠይቀው።
ትንሽ ይምታታባት እንጂ አሳምራ ነው የዋሸቻት። ልጁን ግልምጫ ቀላቅዬ ያየሁት። ሐሳቡን መስመር ለማስያዝ ትንሽ ተኮላተፈና
አዎ እዚህ ነበሩ።
አንቺ በላት ልጅ ብትወልድ ያርጀሽ መሰለች አልኩት። ሳቅ ብዬ እንድትሰማኝ አድርጌ።
እሺ።
አርስቱን ለመቀየር ሰማሽ ሰላማዊት፣ መቅደላዊትን ከእንግዲህ kindergarten ብናስገባት ጥሩ ነው አልኳት።
እኔው እዚሁ አስተምራታለሁ።
ምንድን ነው የምታስተምሪያት? ትዞሪያለሽ፣ ታስተምሪያታለሽ?
ምንድን ነው የምዞረው? ደስ የማይል ነገር አትናገር።
ጭቅጭቁ ይቅር። Kindergarten ትገባለች ትገባለች።
ትግባ፣ እሺ ይሁን። እኔ እኮ ልጄን አልጠላም። ልጇን የምጠላለች? አባቡ ፊት ሲከራከረን ልጄን እንደማልወዳት ለማስመሰል ይሞክራል። ያ መስፍን ደግሞ መስሪያ ቤቱ አካባቢ ወሰደኝ። አይቶም ቢሆንስ? ተራ ጥያቄ አይደለም የጠየቀኝ። ጠይቆኝም አያውቅም። አንቺ የት ነበርሽ ዛሬ? የት ወጣሽ? ደግሞ ቢጠይቀኝ እነግረዋለሁኝ። ሰው አማረኝ፣ ስለዚህ ከመስፍን ጋር ሄድኩ። መቼም አያባርረኝ። ቢያባርረኝስ? ልጃችን እያለች በዚህ ምክንያት አያባርረኝም። አባቡ ሊመሽ እኮ ነው፣ መቅደላዊትን አምጣት።
እንዴት ነው ትናንት ያፍነከነካት? ደሟ ውስጥ tonic አንቆረቆረላት። አረማመዷ ራሱ ለወጥ ያለ ሆነ።
አካሏና መንፈሷ የመዝናናት ቀለም የተቀባ መስፍን በምነካካት ግን እኮ ለ2 ዓመት ከቤት አልወጣችም። መግደላዊት ራሷን እየቻለችም ነው። እንዴት የምታምር ልጅ ሆናለች። እናቷ በልጅነቷ እንዴት ታምር ነበር። ሰላማዊት ውብ ነበረች እኮ። ቆንጆ ቆንጆ ሴት እንደኔ አይነት ሰው እጅ ላይ ይወድቃል እንጂ። ምን ታስባለህ? ሮማን አለች። ዝም ብዬ የረባ ያረባውን ቢራ ደግሜ በቃኝ፣ እንግባ። እዚሁ ላቅፍ ትንሽ ነው የቀረኝ። ዛሬ ውጭ ካደርኩ ሰላማዊት የጀመረቻትን የቀን ዙረት ደንግጣ ታቆማታለች። የምሸሻትን ሴት ሰው ሲጠጋት ለምን ቀናለሁ?
በዚህ ወር ከ10 ጊዜ በላይ ውጭ ማደሩ ነው። ውሽማ መኖር አለባት። ከኔ የምታምር ይሆን? ይህ መስታወት ደግሞ ቆሽሿል። አንተ አባቡ መቅደላዊትን ብቻ አጫውታት አልተባልክም። መስታወቱንም መወልወል አለብህ። በግማሽ ሰዓት መስፍን ቀጠሮ ጋር መድረስ እችላለሁ። አባቡ ጳውሎስ ከመጣ አሁን መጣሁ ብላ ወጥታለች በለው። ማታም ከመጣ ቀድሜ እመጣለሁ።
እሺ እትዬ።
እሺ ሰላማዊት በል። ልጅ እኮ ነኝ፣ እንደ እህትህ ቁጠረኝ። አቤት ቀኑ ሲያምር እንዴት ይሞቃል።
ትንሽ ድፍረት አበዛች። ብላ ብላ ምልምል እያሷን ታዘጋጅ። አንቺ የት ነበር ያየሁሽ?
እዚሁ ነበርኩኝ።
እቤትሽ?
አዎ።
እስኪ መግደላዊት ማይ።
ምን ያስምላል? ቃሌን ካመንክ እመን።
ከዚያ ወሬኛ ጋር አትገናኚ አላልኩም? ምን አረጋችሁ?
ማንን ነው የምትለው? አልገባኝም።
ደደብ።
ትንሽ አበዛኸው። ማን ነው ደደብ?
አንቺ
ከኔ ጋር መዋል አትወድም። ይሄኔ ከአንዷ ጋር
መለቀሱ ነው። ስማ አባቡ፣ ልጅቷ kindergarten ከገባችላት አንተ አታስፈልግም። ገባህ? ደሞዝ ይኸውልህ። ምን ታያታለህ? እሷን ውሰዳው። እቤት ለመሄድ አሁን ይመሽብሃል። ብራቮ፣ አይመሽም። በል ደህና ሁን። ጨብጠኝ። ስትወጣ በሩን ዝጋው። ብራቮ። እና አይቀርብሽም። ከዛሬ ቀር 2 ቀን ያየሁሽ።
እሺ ሄጃለሁ። ምን ትፈልጋለህ?
ይችን ይወዳል። በጥፊ ከመታኋት በኋላ ፊቷን ጠረጴዛ ላይ ደፍታ ማልቀስ ጀመረች። የማላውቀውን ልብሴን ባጋጠመኝ ቦታ እየጣልኩ አልጋዬ ውስጥ ገባሁ። ለረጅም ጊዜ እንቅልፍ ሳይወስደኝ እንድትመጣ ጠበኳት። አልመጣችም።
ሲመታኝ የእውነት አልመሰለኝም። ምንም አልታመናለኝ። ሲስመኝ አፉን ከፍቶ አንገትሽ ስር አልወጣም ሲለኝ የነበረ እኔን ይመታኛል? ሰላማዊትን። ሲኒማ እረፍት ላይ መስፍን አንቺ የባልሽን ጠባይ አታውቂውም ያለኝ እውነቱን ነው ማለት ነው። ጅል ነኝ ማለት ነው። እኔ ምን አደረግኩት? ከመስፍን ጋር ያየን 2 ጊዜ ነው። አሁን ደግሞ የት አየን? በመስሪያ ቤቱ በኩል እንኳን አልሄድንም። በድንገት በተወጠረ አንገቱ ክራቫቱ ሊቦጭቀው እስኪደርስ
ሸርሙጣ
ብሎ ጮኸብኝ።
ኤልዛቤል ነሽ ታውቂያለሽ?
ምንድን ነው እሱ?
ሸርሙጣ ነሽ።
ክራቫቱን አላላ። ለእኔ ደካማ ልብ አፍሮውን አቁመ። ክራቫቱን አላልቶ እጁን ጨብጦ ሲናገር ገረመኝ። ያስጀመረኝ ሴት ያስጀመርኩት ወንድ አልመሰለኝም። ከኔ ጋር ከመገናኘቱ በፊት ዛሬስ ቢሆን ስንት ሴት ጋር ተዳርቶ ይሆን? ከስንት ዋጋ ተቃቅፎ ይሆን? ሰውነቱን መታጠቢያ ጊዜ የለውም መሰለኝ። ከተቀመጠበት አለሁበት ድረስ ሙቀቱና የገላው ሽታ ይሰማኛል። ምን ይጎልብኛል ወደ እናቴ ማህፀን ብመለስ? በአውሬው አባላዘር ብደቀል ምን ይጎልብኛል? ጅብ ሆኜ ብወለድ እንኳን ከሰው ያሳስቱኝ ይሆናል። ሰው እኩል ነው የሚባለው እውነት ነው ማለት ነው። ክፉም ደጉም። ወደ እናቴ ደም ስሮች ብመለስ በቡጥጫ አፍሰው ያደርቁኝ ይሆናል። ዝንቦች ይጠቡኛል። ጉንዳኖችን በደም የደረቁት የክረምት ቤታቸውን ያቆማሉ። እጆች አሉኝ አላጨበጭብም። ጥርሶች አሉኝ አልስቅም። ድምፅ አለኝ አላዜምም። እምባዬ እንኳን ደግ ጊዜ አልጠራለኝ። ጥጥ የሆነ ማለቅሰው እኔን ኤልዛቤል ነሽ ሸርሙጣ ነሽ እንዴት ይለኛል? ማን ይሆን ነብዩ? የሴት ነቢያት ለካስ አልነበሩም። እኔ ግን እውነቱን ነገርኩት። 2 ቀን ብቻ ከመስፍን ጋር እንደወጣን ሲኒማ ለማየት እንደነበረም ነገርኩት። እኔ እኮ ማንም ያምነኛል፣ ማንም ሊያምነኝ ይገባዋል። እሱ ግን ለምን አላምናለኝ? ሌሊቱን እንቅልፍ ሳይወስደኝ አደረ። ላብ በላብ ስሆን ያደርኩት። ደንታ አልሰጠውም። ያለውም ላይመስለው ይችላል። ያንኮራፋል። ፒጃማዬ ከሰውነቴ ተጣብቋል። ሽንት ቤት መሄድ አልቻልኩም። ካልጋው አጎንብሼ ማስታወክ ጀመርኩ። አጅሬ ፊቱን እንኳን አላዞረም፣ አልጠየቀኝም። ሲያስጠላበት ከጎኔ እንደ ግራኝ ድንጋይ ተቆልሎ አያምርበትም።
አሁን የማደርገውን አውቃለሁ።
በሚቀጥለው ህይወቴ ተማምኜ ፍቅር መስጠት የምችለው ለልጄ ብቻ ይመስለኛል። ሰላማዊትን የፈለኳት እንድትወልድልኝ ነበር፣ ወለደችልኝ። ወደ ኋላ መመለስ አልችልም። ልጄን ከሷ ማራቅ አለብኝ። ቤት ለሚያከራዩ ሴት የሚመጣውን የ3 ወር ሂሳብ ከፍያቸው እሄዳለሁ። መስሪያ ቤት መለወጤን እንኳን የሚያውቅ የለም። ድሮ ቦታ ብትሄድም የሚያውቅ የለም። የሚነግራትም አይኖርም። ለሮማን እንኳን መለወጤን አልነግራትም። ሮማን ትሄዳለች፣ ሮማን ትመጣለች። ሰላማዊት ትሄዳለች፣ ሰላማዊት ትመጣለች።
ያለምኩት ህልም ትንሽ እርግብ የሆንኩ ይመስለኛል። የምተነፍሰው አየር ያፈነኝ የከበደኝ መስሎኝ ወደ ታች ተመለከትኩ። ጎጆዬን ያየኋት ይመስለኛል። ለማረፍ እግሬን ስዘረጋ ኤሌክትሪክ ሽቦ እንደረገጥኩ አይነት የብርሃን ፍንጥርጣሪና የሚደነዝዝ ነገር። ከዚህም በኋላ ጨለማ የመጣ ይመስለኛል። ሆዴ ውስጥ ያረገዝኩት እንቁላል ሲፈርጥ ተሰማኝ። አስኳሉ በእግሮቼ መካከል በላባዎቼ መካከል እንደሚሞቅ መገል ወደ መሬት ሲንጠባጠብ ለመጮህ ሞከርኩ። ኩምቢዎቼ ተከፈቱ፣ ተከደኑ። ድምፅ አልወጣኝም። ስባንን አልቦኛል። ውሃ የተነከርኩ አይነት። የፈነዳው ጸረ ብእስቴ አንሶላውን አቅልቶታል። እድለ ቢስ ነኝ። ልጄን ነጠቀኝ። ወደ እናትና አባቴ መመለስ አሳፈረኝ። መጣሽ ድሮውንስ አላልንሽም? መጣሽ ያፌዙብኛል። ፍቅር የሚፈልጉ ካሉ መቀጣጫ ያደርጉኛል። ካልጋ ተነሳሁ። መስፍኔ ደግ ይሆን ይሆናል። አሁንስ ሰው አጠራጠረኝ። ምን አርጊ ብሎ ቤት ዘግቶብኝ ይሄዳል። እኔ ላይ ይዘጋል። ፈራሁኝ። ብቸኝነት እንዴት ያስፈራል። 3 ቀን ብቻዬን።
ልጄም መቅደላዊትን ሌላ ኪንደርጋርተን አስገባኋት። መስሪያ ቤቴን የቀየርኩት በመጥፋት ነው። አንዳንድ ጊዜ መቅደላዊትን የምትጠብቅልኝ ገረድ ቀጠርኩ። ሰላማዊት ምን ይሰማት? የ3 ወር ኪራይ አስቀድሜ ከከፈልኩላት ይበቃታል። ያውም ደግነት አብዝቻለሁ። ወደ ምትጠለልበት ትብረር። ለሴት የሚሆን ስራ እዚህ ህብረተሰብ አይጠፋም። ወይ የእሷ አያት ከምድር ተነስታ እናቴን ቡዳ ብሎ ከሰየሟት አንዷ ትሆን ይሆናል። የልጇ ልጅ ምን እንደደረሰባት ሳታይ ባትሞት። መቅደላዊት በይኔ ቅፊኝ እናቴ።
የሰላማዊትን ባል አድራሻ በተለያየ ጊዜ መስሪያ ቤቱ እየደወልኩ ለማወቅ ፈለግኩ። ለሰላማዊት ብዬ ሳይሆን እሱ ራሱ ለማድረግ የሚፈልገውን ነገር እንዳያደርግ ነው። ልትከሰው ትችል ይሆናል። ጋብቻቸው ሕጋዊ እንደሆነ የሚያሳይ ሰነድ ስለሌላቸው ግን ያው አስቸጋሪ ነው። በከረረ ፖለቲካ ውስጥ ይቺን ጣጣ ባነሳበት ትንሽ ሊያስጨንቀው ይችላል። ሚስቱ ሆና እስከ ዛሬ ድረስ የት ካምፕ ውስጥ እንዳለ አታውቅም። አይ ሰላማዊት ከእኔ ጋር መገናኘቷን ሲሰማ ለምን እንዳልገደላት እንጃ።
በሚቀጥለው ወር ቀለብ የለኝም። መስፍንን ማስቸገር ጥሩ አይሆንም። በሰው ደግነት መቀለድ። መቅደላዊት ያለን መኖር ትችላለች። መንገድ ላይ ሰው አግኝቷት ውይ ይቺ ልጅ እናትሽ ማናት ይሏታል። የጠየቃትን ሰው አተኩራ ታያለች። በሩጫ ከጥያቄው ትሸሻለች። እንዴት ጨካኝ ነው ጳውሎስ። የመስፍን ቤት ድረስ መምጣት ብቸኝነቴን ቢቀንስልኝም ወደፊት ምን እንደምሆን አላውቅም። ከጭንቀት ያልተገላገልኩም። ትናንት ኬክ ይዞልኝ መጣ። እሁድ ደግሞ ሲኒማ ጋብዝሻለሁ አለኝ። ለሚመጣው ወሬ የት እገባለሁ? አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቅ አንዱ ሁለተኛው ያነሰዋል። አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛው ስለሌለው መጥፎ ነው። ሁለቱም በአንድነት ቢተኙ ይሞቃቸዋል። አንድ ብቻው እንዴት ይሞቀዋል? የተገመደ ገመድ መቼ ፈጥኖ ይበጠሳል? ቡጢ የሚሆኑት ጣቶች መዳፎች ናቸው። አልተገመድንም ማለት ነው የተተረተርን፣ አልተቋጠርንም ማለት ነው የተበጠስን። በአንድ እጅ ስለምናጨበጭብ ነው መሰል ድምጽ ያልወጣልን።
ሰላማዊትን የወደድኳት ይመስለኛል። ጠባይና መልኳ ያስወድዷታል። ግንባሯን ለሰላምታ ስስማት በሆድ ያሰብኩትን አላወቀችም። አፏን ለመሳም እንዴት እንደጓጓው ራሴ ነኝ የማውቀው። እሁድ ቤቷ ስሄድ ተብትቤ ተብትቤ ማደር አለብኝ። ከባሏ ጋር ከተለያዩ 2 ወር ይሆናል። የፖለቲካ ጥላችንን በዚህ መበቀል አለብኛ።
ኡፍ፣ እችን አንድ ወር መስፍን መጣ መሰለኝ።
እቤቷ ያደርኩለት ያለችበትን ችግር መሳሪያ አድርጌ በግድ የተኛዋት መሰላት። ወንድ ቶሎ የሚቅለሰለስላት ሴት ናት። ባሏ መቼም ከልቧ አይጠፋም። ቂሜን ለ3 ቀን ያህል በሷ ከተወጣው የራሷ ጉዳይ።
እጭ ምን ነው መስፍን ቀረ? ብደውልለት እንኳን የለም ይሉኛል። ለምን ይሆን? የኔን ሴትነት አልወደደው ይሆን? እኔም ቀድሞ አላማረኝም። በልቡ ቀላል ናት ብሎ ይሰድበኝ ይሆናል። ነገ እደውልለታለሁ። ከቀረ ቀረ።
ደውላ ነበር አሉኝ። እስኪ ለመጨረሻ ጊዜ ሊያትና አልመለስም። የወደድኳት ደግሞ እንዳይመስላት።
ለምን ቀረ አልኩት።
ለምን ይመስልሻል?
ስላላወቅኩ ነው የጠየቅኩ።
ሰውነትሽ እንዴት ይሞቃል፣ ያቃጥላል ብል ይሻላል።
ጳውሎስ ይህን ትቶ ነው የሄደው። አንድ ወንድ ያጃጀላትን ሌላም ሊያጃጅላት ይችላል ይሆን? ልኳን ብነግራት የትም አትድረስ ይሆን? ገና 20ኛ ዓመቷን ያልጨረሰች ሕፃን ልትፈጥር ነው ለማለት ይሆን?
እኔና ባልሽ በፖለቲካ አቋማችን አንስማማ
አለኝ። ምንድን ነህ አንተ?
የት የት እንዳለን ለአንቺ ምን ይሰራልሻል? ይሄ ኮኛክ እንዴት የተስማማ ይመስልሽ?
አፍህ የሚመር የሚመር ስፓጌቲ ይሸታል።
አትቀየምኝም ብነግርሽ?
ምን ያስቀይማል? ነገረኝ። እኔን ለበቀል እንደተኛኝ።
ምዕራፍ 1፣ በሕይወት ላይ ስለሚደረጉ ወንጀሎች። ክፍል 1፣ መግደልና አደራረጉ። ቁጥር 521 መሰረቱ አንድ በማንኛውም አይነት አስቦ ወይም በቸልተኝነት ሰውን የገደለ ማንም ሰው ነፍሰ ገዳይ ነው። የወንጀለኛ መቅጫ ሕግ 1949 ነጋሪት ጋዜጣ ቁጥር 11 1949 በተለይ የወጣ አዲስ አበባ ብርሃንና ሰላም ማተሚያ ቤት ታተመ።
ለበቀል እንደተኛኝ እንደ ተራ ነገር ሲናገረው ሰውነቴን የሆነ ነገር ወረረኝ። እሱ ተኝቶ ነበር ወይም አልጋ ላይ ተቀምጦ ነበር። በደንብ ትዝ አይለኝም። እኔ ቆሜ ያለሁኝ እትራስጌ ቁም ሳጥን ስንጠጣበት የነበረውን የኮኛክ ጠርሙስ አንገቱ ላይ ይዤ የመስፍንን ራስ መታውበት። ከዛ ራሴ ጮኩ አልኩ። መሬት ተንከባለልኩ። በዛብኝ። መሞቱን ትንሽ ቆይቶ በጮት የተሰበሰቡ ሰዎች ሲነግሩኝ ምን ማድረጌ ነው አልኩ። የእስር ቤቱ ሲሚንቶ ይበርዳል። አብራኝ ያለችውን እስረኛን ጠየቅኳት። ጀሚላ ጀሚላ፣ ትርፍ ሹራብ ታውሽኛለሽ? እቃዬን በሙሉ የቤት ኪራይ ዕዳ አለበት ብለው አሮጊቱ አከራዬ ይዘውብኛል። ሕፃን ሆኜ እኔ ግድ የምሰጣቸው ቤተሰቦች አልነበሩኝም። ወድጄው ባል ባገባም ዘሎ ኤልዛቤል ሸርሙጣ አለኝ። ጓደኛው መበቀያ ያደረገኝ። ህይወት የሚባለው ይህ ነው እንዴ? ምን ይሆን ይሆን?